ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሰኞ ጥር 19 ቀን 2017 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን አስቀድመን እንጠቁማችሁ። የትግራይ ክልል የጸጥታ ኃይሎች ሁኔታውን ወደ ግጭት እየወሰዱት ነው ሲሉ ፖለቲከኛና የቀድሞ የህወሓት መስራች ገብሩ አስራት ለአሻም ተናገሩ። በሀገር አቀፍ ደረጃ ህዝቡን አስተባብሮ ለቡግና ወረዳ ህዝብ መድረስ እንደሚገባ የአገው ብሔራዊ ሸንጎ ለአሻም ተናገረ። የአዲስ አበባ ጤና ቢሮ የእናቶችና ህጻናት ሞትን ለመቀነስ ትኩረት አድርጎ እየሰራ እንደሚገኝ ገለጸ። በከፍተኛ ትምህርት ተቋማት የተቋማትን ጥራት ለማረጋገጥ ብዙ ክፍተቶች እንደሚስተዋሉ የትምህርትና ስልጠና ባለስልጣን ገለጸ። ከውጭ በመቶዎች የሚቆጠሩ የዲሞክራቲክ ሪፐብሊክ ኮንጎ ነዋሪዎች ወደ ጎረቤት ሀገር ሩዋንዳ ለመግባት እየሞከሩ ነው ተባለ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብሯችሁን ቆዩ። የትግራይ ክልል የጸጥታ ኃይሎች ሁኔታውን ወደ ግጭት እየወሰዱት ነው ሲሉ ፖለቲከኛና የቀድሞ የህወሓት መስራች ገብሩ አስራት ለአሻም ተናገሩ። የህወሓት የቀድሞ አመራርና መስራቹ ፖለቲከኛው ገብሩ አስራት በትግራይ ክልል ጉዳይ ከአሻም ጋር ባደረጉት ቆይታ ለህወሓት ውግንናቸውን ያሳዩት የትግራይ ክልል ጸጥታ ኃይሎች ሁኔታውን ወደ ግጭት እየወሰዱት ነው ሲሉ ተናግረዋል። ፖለቲከኛው አክለውም ጊዜያዊ አስተዳደሩ ከመንግስት ተገቢውን ድጋፍ አላገኘም ሲሉ ገልጸዋል። ቴዎድሮስ ፍቅሩ።
ለ2 ዓመት በሀገሪቱ ሰሜናዊ ክፍል የነበረው ጦርነት በፕሪቶሪያው የሰላም ስምምነት ከተቋጨ በኋላ ስምምነቱን ተከትሎ በተቋቋመው የትግራይ ክልል ጊዜያዊ አስተዳደርና በህወሓት ፓርቲ መካከል ከፍተኛ አለመግባባትና ሽኩቻ መፈጠሩ ይታወቃል። ደብረጽዮን ገብረ ሚካኤል የሚመራው ህወሓት በወርሃ ነሐሴ 2016 ምርጫ ቦርድ አላውቀውም ያለው ጠቅላላ ጉባኤ ማካሄዱና ከጊዜያዊ አስተዳደሩም ሆነ ከወደ ህወሓት በኩል የሚወጡት መረጃዎች ይህንን ያስረግጣሉ። ይህን ሽኩቻ ተከትሎ የትግራይ ክልል ጸጥታ ኃይሎች ውግንናቸው ወዴት ያምራል የሚለው ብዙዎችን ሲያነጋግር የነበረ ጉዳይ ነው። ከትግራይ የጸጥታ አካላት ተወከልን ያሉ ወታደራዊ አመራሮች ጥር 15 ባወጡት መግለጫ ከህወሓት ጎን መሆናቸውን የሚያመላክት መግለጫ አውጥተዋል። በሰዓቱም ጊዜያዊ አስተዳደሩ በትግራይ ሰራዊት ከፍተኛ አመራሮች ስም የወጣው መግለጫ ዓላማውን የሳተና ሰራዊቱ ከተሰጠው ተልዕኮ ውጪ ነው ሲል ባወጣው መግለጫ ማጣጣሉም አይዘነጋም። በተጨማሪም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ መቀመጫውን በክልሉ ካደረገው ድምፀ ወያኔ ጋር ባደረጉት ቃለ ምልልስ የሰራዊቱን ውሳኔ አንስተው ለተወሰነ ቡድን ፍላጎት የተገዛ ውሳኔ ነው ሲሉ አጣጥለውታል።
ሓቲቱ በዚ መንገዲ እዚ ድልውነቱ ኣረጋግፅ።
ለትግራይ ህዝብ ህልውና እየተባለ የሚጠራው ሰራዊት ለተወሰነ ቡድን ፍላጎት የተገዛ ውሳኔ ነው። ጭንቀት ፈጥሯል። የሁሉንም ህዝብ ፍላጎት ይዞ ሊንቀሳቀስ ይገባዋል። የሁሉንም ህዝብ አጀንዳ ይዞ ሊንቀሳቀስ ይገባዋል። ይህ ኃይል አንድነቱን ሊያረጋግጥ ይገባዋል። ግን ለአንድ ቡድን ወግኗል። ሰራዊት እንደ ሰራዊት ለትግራይ ህዝብ ሊቆም የሚገባ ሰራዊት ነው። የሰራዊት አመራሮች በህገወጥ መንገድ ጉባኤ ያካሂደናል ያለውን ቡድን እደግፋለሁ ማለቱ ኃጢአት ነው።
መኸተና ኣይተወድአን። መኸተና ክውዳእ እንተ ደኣ ኮይኑ።
የቀድሞ ጉምቱ ፖለቲከኛው አመራሩና የህወሓት መስራቹ ገብሩ አስራት ከአሻም ጋር ባደረጉት ቆይታ የትግራይ ክልል ጸጥታ ኃይሎች ሁኔታውን ወደ ግጭት እየወሰዱ ነው በማለት ነገር ግን ግልጽ ያለ ነገር እንደሌለና አሁን ላይ እርግጠኛ ሆኖ መናገር እንደማይቻል ገልጸዋል።
እንግዲህ አያያዙ ወደ ግጭትም ወደ በሚያመራ መንገድ እየወሰዱት ይገኛሉ። ግን ደግሞ ህዝቡ በተለይ ወጣቱ አሁን ባለበት እንቅስቃሴ ከቀጠለ ግን ይሄ ነገር የሚቀርበት ሁኔታም ሊኖር ይችላል፣ ሊቀር ይችላል። ስለዚህ የሚወስነው በኃይል ሚዛኑ ላይ ተመስርቶ ነው የሚወሰነው። የህዝቡ እንቅስቃሴ አሁን እንዳለው ከሄደ እነዚህ የጦር አበጋዞች የሚያደርጉት ነገር አይኖርም። እንቅስቃሴው ከተዳከመ ግን ወደ ግጭትም ያመራል። እንዲያውም አንዳንድ አርሚዎችም መንገድ እስከ መዝጋት ድረስ የወሰኑ አሉ። ከእነሱ የተባረሩትን አዛዦች መልሷቸው ወደ ቦታቸው የሚልም እንቅስቃሴ ይጀምራሉ። ስለዚህ ይሄ ሂደት ውስጥ ነው። በውሳኔያቸው ይቀጥላሉ ወይ? ይሄን በኃይልና በጠመንጃ አፍነው ለመቀጠል ይሄዳሉ ወይ ወይስ?
ፖለቲከኛው ገብሩ አስራት እንደተናገሩት የወደፊቱን መተንበይ ባይቻልም የኃይል ሚዛኑ ደብረጽዮን ገብረ ሚካኤል በሚመሩት ህወሓት ላይ እንዳለ በግልጽ ተናግረዋል።
ግልጽ በሆነ መንገድ እነዚህ የጦር አበጋዞች ከህወሓት ከነደብረጽዮን ቡድን ጋር ተሰልፈዋል። ስለዚህ ኃይል ሚዛን አሁን ባለው ሁኔታ የእነዚህ ኃይሎች የታጣቂዎች፣ የእነዚህ መኮንኖች እና የነ ደብረጽዮን ቡድን የኃይል ሚዛኑ የተቆጣጠሩት ይመስላሉ። ያም ሆነ ግን እንዳልኩ እሱን የሚቃወሙ ወገኖች ደግሞ እየበረከቱ ናቸው። በተለይ ቅድም እንዳነሳው ወጣቶች፣ ምሁራኑ፣ የፖለቲካ ፓርቲዎች፣ አንዳንድ የሲቪል ማህበረሰብ ሚዲያውም ጭምር የተቃወሚያቸው ይገኛል። እንግዲህ በዚህ አንድ ታሳቢ መሆን ያለበት ደግሞ ይሄ ቡድን የነ ደብረጽዮን ቡድን ከሻዕቢያ ጋር እየተገናኘ ቆይቷል። እስካሁን ድረስም ግንኙነቱ ቀጥሏል። የኃይል ሚዛኑ በውስጥ ባሉት በእነዚህ ወታደሮችና መኮንኖችና በህወሓት ባለው ሳይሆን ሻዕቢያም እዚህ ተጨምሮበታል። ይሄ በሆነበት ሁኔታ ሚዛኑ ወደዚያ ሊያጋድል ይችላል የሚል ነገር አለኝ። ግን ያም ሆኖ ምልህ ምንድን ነው፣ ይሄ አጭር ጊዜ ከአጭር ጊዜ እይታ ነው የማየው እንጂ ከመካከለኛ ጊዜ ከሚቀጥለው ጊዜ ሳየው ግን ይሄ የከሰረ ስለሆነ የወታደሮች እንቅስቃሴ በአሁኑ ባለበት ጊዜ ጭራሽ እንኳን በወታደራዊ አምባገነንነት በሲቪል አምባገነንነቱን ለመገዛት።
ጊዜያዊ አስተዳደሩ ከማዕከላዊ መንግስቱ ተገቢውን ድጋፍ እንዳላገኘ የገለጹት አንጋፋው ፖለቲከኛ ገብሩ አስራት መንግስትና ዓለም አቀፍ ማህበረሰቡም እንዲሁም ሁሉም ጦርነት የማይፈልጉ ማህበረሰቦች መፍትሄ ለማምጣት መንቀሳቀስ አለባቸው ብለዋል። ይህ በእንዲህ እንዳለ አሻም ከዚህ ቀደም ጉዳዩ በክልሉ ሕዝብ ላይ የሚፈጥረው ተጽዕኖ ምን ሊሆን ይችላል ስትል የክልሉን ነዋሪዎችና ተወላጆች ባነጋገረችበት ወቅት አመራሮቹ ለሕዝብ ደንታ እንደሌላቸው በመግለጽ በክልሉ ረሃብ በተጋረጠበት ሁኔታ ይባስ ብሎ ሕዝብ ተረጋግቶ እንዳይኖር እያደረጉ ነው ሲሉ ነግረዋታል። ነዋሪዎቹና ተወላጆቹ ክልሉ የገጠመውን ችግር ለመፍታት ታጣቂዎች ወደ ማህበረሰቡ እንዲቀላቀሉ ማድረግ የተሻለ መፍትሄ እንደሆነ ተናግረዋል።
በሀገር አቀፍ ደረጃ ህዝቡን አስተባብሮ ለቡግና ወረዳ ህዝብ መድረስ እንደሚገባ የአገው ብሔራዊ ሸንጎ ለአሻም ተናገረ። የፓርቲው ፕሬዝዳንት አላምረው ይርዳው ከአሻም ጋር ባደረጉት ቆይታ የወረዳው ህዝብ ሙሉ ለሙሉ ለከፋ ችግር የተጋለጠ ነው ብለዋል። መሰረት ነቃ።
ፓርቲው ጥር 17 ቀን 2017 ዓ.ም ባወጣው መግለጫው የአገው ሕዝብ እየደረሰበት ነው ያለውን ማህበራዊ፣ ፖለቲካዊና ምጣኔ ሀብታዊ ነጥቦች ዘርዝሯል። ፓርቲው ከዘረዘራቸው ነጥቦች መካከል በአገው ሕዝብ ላይ ደርሰዋል ያላቸውን በደሎች ተከትሎ የሀገር ውስጥ የመገናኛ አውታሮች የዘገባ ሽፋን አለመስጠታቸው ተጠቃሽ መሆኑን አስታውሷል። ይኸውን ተከትሎም ከአሻም ጋር ቆይታ ያደረጉት የፓርቲው ፕሬዝደንት አላምረው ይርዳው በአካባቢው የተከሰተውን ችግር ለመከላከል ሀገር አቀፍ የነፍስ አድን ጥሪ መጠራት ይኖርበታል ብለዋል።
አይና ቡግና የሚባል ቦታ አለ ላስታ ላይ። ያ ህዝብ ወረዳው በሙሉ በከፍተኛ ችግር ነው ያለው። ወደ ከ7 ሰዎች በላይ ለሞት ተዳርገዋል። ምስሉንም ልልክልህ እችላለሁ። በጣም ህጻናት ስጋቸው አልቆ ባጥንታቸው የሚታዩባቸው ምስሎች አሉ። በጣም በአሰቃቂ ሁኔታ ነው ያለው። ይሄ አገር አቀፍ የሆነ የነፍስ አድን ጥሪ ተደርጎ በአገር አቀፍ ደረጃ አስተባብሮ ለእነዚህ ወገኖች መድረስ ያስፈልጋል። በተመሳሳይ ሁልጊዜም እንደሚደረገው በዋግ አካባቢ ዝቋላ፣ ሳህላ፣ አበርገሌ እነዚህ በጣም በርካታ ናቸው ወረዳዎቹ። ጻግብጅ አካባቢ ከፍተኛ የሆነ ረሃብ ነው ያለው። እንዳውም ሳህላ አካባቢ በጣም በሚዘገንን ሁኔታ ያየ ነው። ከብቶቻቸው የሚበሉት ከማጣታቸው የተነሳ የቤታቸውን ጣራ ሳር እየገፈፉ ከብቶቻቸውን ህይወት ለማቆየት ሁሉ የሄዱበት ሁኔታ ታይቷል እና በርካታ ህዝብ ነው በዚህ ችግር ውስጥ ያለው። ስለዚህ ቢያንስ ከአራት ወረዳ በላይ በረሃብ በከፍተኛ በአሰቃቂ ሁኔታ ነው ያለው።
በማከልም በክልሉ በተለይም በተጠቀሱት አካባቢዎች የአየር ሁኔታውን የተገነዘበ የልማት ስራ በክልሉ መንግስት ባለመሰራቱ ነዋሪዎቹ ክፉኛ ተጎድተዋል ብለዋል። በአካባቢው የሚስተዋለው ችግር ከተፈጥሮ ክስተትነቱን ባሻገር መዋቅራዊ ነው የሚሉት ፖለቲከኛው ሰዎች አካባቢያቸውን እንዲለውጡና ልማት እንዲያለሙ የመንግስትን ያለሰለሰ ጥረት ይሻሉም ብለዋል። በአካባቢ ያለው የተፈጥሮ ችግር ቀድሞ ነገር የሚታወቅ መሆኑን አስቀድመው የተናገሩት አላምረው ይርዳው ይኸውን ታሳቢ በማድረግ ችግሩን ሊያስወግዱ የሚችሉ መንግስታዊ ስራዎች መስራት ይኖርባቸዋል ሲሉ ምክረ ሀሳባቸውን ሰጥተዋል።
በ2011 ነው ምናምን አካባቢ በዚህ በተከዜ ግድብ ምክንያት መሻገሪያው ድልድይ ጎርፍ ወሰደው። ከዛን ጊዜ ጀምሮ ምንም አይነት ግንኙነት ወረዳው የለውም ከዞኑ ከሌሎች ወረዳዎች ጋር። አሁን በቅርቡ ደግሞ አንድ ተልካሻ ነገር መሻገሪያ ሰርተዋል በዚህ አመት ማለት ነው። ስለዚህ ዞሮ ዞሮ መንግስት መዋቅራዊ ነው ችግሩ የምንለው ከተፈጥሮ የበለጠ መዋቅራዊ ሁኔታ ነው። ምክንያቱም ሰዎች አካባቢያቸውን ሁኔታቸውን እንዲለውጡ ልማት እንዲያለሙ የሚያደርግ መንግስት የኔ የሚል መንግስት የለም። መዋቅራዊ ነው የምንለው ከዚህ ነው። ተፈጥሮ ሁልጊዜም የተፈጥሮ በአካባቢ ያለው የተፈጥሮ ችግር የሚታወቅ ነገር ነው። ግን ይህንን ታሳቢ በማድረግ ችግሩን ሊያስወግዱ የሚችሉ ልማታዊ ስራዎች መሰራት ነበረባቸው። ህዝቡ ለአካባቢው አየር የሚስማሙ አዝርትን እንዲያመርት በጣም ብዙ አማራጮችን መስራት ይቻል ነበር።
ፓርቲው በመግለጫው ይሁን ቢልም የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ምክትል ኮሚሽነር ሰርካዲስ አታሌ ታህሳስ 15 ቀን 2017 ዓ.ም በሰጡት መግለጫ በሰው ሰራሽና በተፈጥሮ አደጋ ለምግብ ችግር ለተጋለጡ ወገኖች የምግብ እህል እየቀረበ ያለው መንግስታዊና መንግስታዊ ባልሆኑ ድርጅቶች ርብርብ መሆኑንም መግለጣቸው ይታወሳል። በአካባቢው በነበረው የሰላም እጦት ምክንያት የዝግጅት ስራዎች ተስተጓጉለው እንደነበር አብራርተዋል። በተጨማሪም ምክትል ኮሚሽነሯ በተለይም ድጋፍ እንዲደርስ የአካባቢው ማህበረሰብ ሚናውን በመወጣት እያደረገ ላለው ትብብር ምስጋና አቅርበዋል። በተጨማሪም የአማራ ሚዲያ ኮርፖሬሽን ጥር 14 ቀን 2017 ዓ.ም ባሰራጨው ዘገባው ከ800 ሺህ ብር በላይ ወጪ የተደረገበት ዱቄትና መኮረኒ ለዞኑ ምግብ ዋስትናና አደጋ መከላከል መድረሱን መጠቆሙ ይታወሳል።
የአዲስ አበባ ጤና ቢሮ የእናቶችና ህጻናትን ሞት ለመቀነስ ትኩረት አድርጎ እየሰራ እንደሚገኝ ገለጸ። የእናቶችና ህጻናት ሞትን ለመቀነስ ያግዛል የተባለለት በሙያው ልምድ ያካበቱ ባለሙያዎችን ያቀፈ ማር ህይወት የተሰኘ ማዕከል ወደ ስራ መግባቱን ይፋ አድርጓል። ፍራውል ኃይሉ።
በዓለም አቀፍ ደረጃ ከእርግዝናና ከወሊድ ጋር በተገናኘ በርካታ ቁጥር ያላቸው እናቶች ሕይወታቸውን እንደሚያጡ የተለያዩ መረጃ ምንጮች እማኝ ናቸው። በኢትዮጵያም በዓመት ከ10,000 በላይ የሚሆኑ እናቶች በዚሁ ከወሊድ ጋር በተገናኘ ሕይወታቸውን እንደሚያጡ በመድረኩ ተገልጿል። በመዲናዋ አዲስ አበባ በግል ባለሀብት የተገነባው ደረጃውን የጠበቀ ማር ሕይወት የእናቶችና ሕጻናት ጤና ማዕከልን በመገንባት ወደ ስራ መግባቱን በሰጠው መግለጫ አስታውቋል። የማዕከሉ ሜዲካል ዳይሬክተር ዶክተር ሰይድ ሙደስር በሀገሪቱ ውስጥ እንደ ማር ሕይወት ያሉ ትኩረታቸውን በእናቶችና ህጻናት ላይ ያደረጉ ማዕከላትን መገንባት በዘርፉ ልምድ ባካበቱ ባለሙያዎች አገልግሎት መስጠት መጀመሩን ተናግሯል።
ይህ የሕክምና ማዕከል አገልግሎቱን በተገቢው መንገድ ለመስጠት እንዲያስችል ራሱ ባስገነባው ባለ አምስት ወለል ህንፃ ላይ እንዲሁም ልምድ ባካበቱ ከ10 በላይ የሚሆኑ ስፔሻሊስትና sub specialist ሐኪሞችን በመያዝ ደረጃውን በጠበቀ መልኩ አገልግሎት እየሰጠ ይገኛል። በዚህም ማዕከል ውስጥ አገልግሎት የሚሰጡ ከፍተኛ የሕክምና ባለሙያዎችን ጨምሮ በቋሚነትና በጊዜያዊነት ከ90 በላይ ለሚሆኑ ሰዎች የስራ እድልም ፈጥሯል። በማዕከሉ ውስጥ እጅግ ዘመናዊ የቀዶ ሕክምና ክፍሎች፣ እናቶችና ህጻናት ተኝተው የሚታከሙበት VIP ና መደበኛ ክፍሎች፣ artificial መተንፈሻ እንዲሁም artificial መተንፈሻ ወይንም mechanical ventilator፣ የጨቅላ ህጻናት ጽኑ ህሙማን ክፍልን ጨምሮ ዘመናዊ አልትራሳውንድና ኤክስሬ፣ የተሟላ የላቦራቶሪ ክፍሎችን የያዘ ማዕከል ነው።
የማዕከሉ ስራ አስኪያጅ ሀብታሙ አሰፋ የጤናው ዘርፍ ለመንግስት ብቻ የተጣለ ኃላፊነት ሳይሆን አቅም ያላቸው ግለሰቦች በዘርፉ በመሰማራት ለሀገርና ለሕዝብ ጠቃሚ አገልግሎቶችን መስጠት ይገባል ሲሉም አጽንኦት ሰጥተዋል።
የጤናውን part ለመንግስት ብቻ የተሰጠ ኃላፊነት አለመሆኑን ተገንዝበን ያው በግሉ ዘርፍ ያለን ሰዎች አገርን እና ሕዝብን ይጠቅማል የምንለውን ነገር ለማድረግ ወስነን አስበን ያለንን ነገር ሁሉ ወደዚህ በአቅምም በገንዘብም በጉልበትም ያለንን ነገር እዚህ ላይ ለማዋል በቅተናል።
በማዕከሉ ምርቃት ላይ የተገኙት የአዲስ አበባ ጤና ቢሮ የእናቶችና ህጻናት ዳይሬክቶሬት ዳይሬክተር ስንዱ መኩሪያ በተለይ የእናቶችና ህጻናትን ሞት ለመቀነስ ትኩረት አድርጎ እየሰሩ መሆኑን አንስተው የግብአት ማሟላትና የሰለጠነ የሰው ኃይልን በማሰማራት አገልግሎቶችን ለማግኘት ወደ ጤና ተቋማት የሚሄዱ ተገልጋዮችን ምቹና ጽዱ በሆነ አካባቢ አገልግሎት እንዲያገኙ እየተሰራ መሆኑንም ለአሻም ተናግረዋል።
በተለይ የግብአት ማሟላት፣ የሰለጠነ የሰው ኃይል በማሰማራት በተለይ እናቶችና ህጻናት ላይ የቅድመ ወሊድ፣ የወሊድና የድህረ ወሊድ አገልግሎት ላይ ብቁ የሆነ ባለሙያ በማሰማራት፣ በተጨማሪም ደግሞ የመድኃኒት አቅርቦትን ተገልጋዩ በማንኛውም ሰዓት በተለይ እናቶችና ህጻናት ላይ የሚሰጠው የትኛውም አገልግሎት የመንግስት ተቋም ላይ ነፃ ነው የሚሰጠው። ስለዚህ ያንን እንዳያጣ በማድረግ እንዲሁም ማህበረሰቡ የወሊድ አገልግሎትን ለማግኘት ጤና ተቋሞቻችንን ምቹ ማድረግና ንጽህናውን የጠበቀ ጥራቱን የጠበቀ አገልግሎት መስጠት ናቸው። በተጨማሪም ደግሞ የግንባታ ማስፋፊያ በተለይ እናቶችና ህጻናት ማዕከላት ለብቻ እንዲገነቡ እያደረግን ነው። እንደ ከተማ አስተዳደር እነዚህ ስራዎች እየተሰራ ነው ማለት ነው።
ይህንን መሰል አገልግሎት ለመስጠት በመንግስት በኩል ብቻ የሚቻል ባለመሆኑ ከግል ባለሀብቶች ጋር በጋራ በመሆን ማዕከሎችን እያስገነቡና በክትትልና ቁጥጥር ቢሮ ድጋፍ እያደረገ በጋራ እየሰሩ መሆኑንም አክለዋል።
አገልግሎትን እንግዲህ ከፍ ለማድረግ ትልቁ ሁለቱም የመንግስትም የግል ጤና ተቋማትም አብረው በቅንጅት ሲሰሩ ነው። መንግስት ብቻው የሚሰራው ነገር አይደለም። ስለዚህ ማህበረሰቡ ወደሚፈልገው በምርጫው በአቅሙ ወደሚፈልገው ተቋም እንዲሄድ እንደዚህ አይነት የግል ጤና ተቋማት ሲስፋፉ ሲኖሩ ምርጫችንን አገልግሎታችንን ከፍ ያደርግልናል። ስለዚህ እንደ ከተማ እነዚህን የግል ጤና ተቋማትን አዳዲስ እየመጡ ያሉ አሁንም አሉ እየተገነቡ ያሉ አንደኛ ጥራቱን በጠበቀ መልኩ አገልግሎት እንዲሰጡ እናደርጋለን። ሁለተኛ የሚመለከተው አካልም ጥራትንም ቁጥጥርንም ቢያደርግ እኛም ደግሞ ጥራትን እንዲጠብቁ እናደርጋለን። በተመሳሳይም ደግሞ አብረውን ለማህበረሰቡ አገልግሎት እንዲሰጡ የማህበረሰብ አገልግሎቶችን፣ ማህበራዊ ግዴታዎችን በተለይ አቅመ ደካማ የሆኑ እናቶች፣ አቅመ ደካማ የሆኑ ወላዶች በሚኖሩ ሰዓት አገልግሎትን በመስጠት እንዲተባበሩን አብረውን እንዲሰሩ እያገዝናቸው እንገኛለን።
ቢሮው የግል ባለሀብቶች በዘርፉ በመሰማራት ማህበረሰቡን እንዲያገለግሉና ከቢሮ ጋር በጋራ እንዲሰሩም ጥሪያቸውን በአሻም በኩል አስተላልፈዋል።
ብልጽግና ፓርቲ ከጥር 23 እስከ ጥር 25 ድረስ ሁለተኛ መደበኛ ጉባኤውን እንደሚያካሂድ አስታወቀ። በጉባኤው ላይ የፓርቲው አባላትን ጨምሮ ከሀገር ውስጥና ከሀገር ውጭ ተጋባዥ ፖለቲካ ፓርቲዎች ይሳተፋሉ ተብሎ እንደሚጠበቅ ተገልጿል። ተጨማሪ ያለን ሁለተኛው የብልጽግና ፓርቲ ጉባኤ ከጥር 23 ቀን እስከ ጥር 25 ቀን 2017 ዓ.ም ድረስ በአዲስ አበባ ከተማ እንደሚካሄድ የፓርቲው ምክትል ፕሬዝዳንት አደም ፋራ በዛሬው ዕለት ለሚዲያ አካላት በሰጡት መግለጫ ላይ ተናግረዋል። በጉባኤው ላይ ያለፉት ውሳኔዎችን አፈጻጸም የሚገመገምበትና በሚቀጥሉት ዓመታት የሚሰራቸውን ስራዎች አቅጣጫ የሚቀመጥበት እንዲሁም በቀጣይ ፓርቲውን የሚመሩት አካላት የሚመረጡበት እንደሚሆን ተናግረዋል።
ሁለተኛው የብልጽግና ፓርቲ መደበኛ ጉባኤ ከጥር 23 እስከ ጥር 25 በአዲስ አበባ ከተማ በአድዋ ድል መታሰቢያ ሙዚየም ይካሄዳል። የፓርቲ ጉባኤ ከፍተኛው የፓርቲው የአመራር አካል ነው። የፓርቲ ጉባኤ የፓርቲው ፕሮግራም፣ ደንብ፣ ያለፈው ጉባኤ ውሳኔዎችና አቅጣጫዎች አፈጻጸም የሚገመገሙበት፣ ማሻሻያዎች የሚጸድቁበት፣ እንደዚሁም ፓርቲው በሚቀጥሉት ዓመታት ሊያሳካቸው ያሰባቸውን ስኬቶች በተመለከተ አቅጣጫዎች የሚቀመጡበትና እስከሚቀጥለው ጉባኤ ድረስ ፓርቲውን የሚመሩ ከፍተኛ አመራሮች የሚመረጡበት ወሳኝ መድረክ ነው።
አክለውም በፓርቲው ጉባኤ የሚወሰኑት ውሳኔዎች በሀገር አቀፍ ደረጃ በተለያዩ መንገዶች ማለትም በኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮች ላይ ተጽዕኖ እንደሚኖረው ገልጸዋል። ፓርቲው አሁን ላይ 15.7 ሚሊዮን አባላት እንዳሉትም ተናግረዋል። ጉባኤው ከቃል እስከ ባህል በሚል መሪ ቃል እንደሚካሄድ የፓርቲው ምክትል ፕሬዚዳንት ጨምረው ተናግረዋል። ጉባኤው በተሳካ ሁኔታ እንዲካሄድ ለማድረግ ኮሚቴ ተዋቅሮ ሲሰራ መቆየቱንና የቅድመ ዝግጅት ስራዎች መጠናቀቃቸውንም ተገልጸዋል።
አጠቃላይ የጉባኤው ዝግጅት ስራ የተሳካ እንዲሆን የተለያዩ አደረጃጀቶች ተደራጅተዋል። የጉባኤ አዘጋጅ ኮሚቴ ተዋቅሮ ኮሚቴው ደግሞ በስሩ አምስት ንዑሳን ኮሚቴዎችን በማዋቀር የዝግጅት ስራውን ሲሰራ ቆይቷል። በአሁኑ ወቅት የዝግጅት ስራው ተጠናቋል። ጉባኤተኞች እና ሌሎች በጉባኤ ላይ የጋበዝናቸው አካላት እስኪገቡ ነው እየተጠባበቅን ያለ ነው። ከጉባኤው ጋር በተያያዘ መዘጋጀት የሚገባቸው ሰነዶች ተዘጋጅተዋል። ከሎጂስቲክስና መስተንግዶ ጋር በተያያዘም ሰፊ ዝግጅት ተደርጓል። በአጠቃላይ ጉባኤው ዓላማውን ያሳካ እንዲሆን ለማድረግ አስፈላጊ የሆኑ ስራዎች ሁሉ ተሰርተው የዝግጅት ስራው የተጠናቀቀበት ሁኔታ ነው ያለው።
በጉባኤው ላይ ይሳተፋሉ ተብለው የሚጠበቁት ድምጽ የሚሰጡ አካላት እነዚህም የፓርቲው ማዕከላዊ ኮሚቴ አባላት፣ የኢንስፔክሽንና የስነ ምግባር ኮሚሽን እንዲሁም በየደረጃው የሚገኙ የአደረጃጀት ተወካዮች ሲሆኑ ወደ 1700 ገደማ እንደሚሆኑም ተገልጿል። በተጨማሪም የሀገር ውስጥና የውጭ ፖለቲካ ፓርቲዎች ይገኛሉ ተብሎ እንደሚጠበቅም ተገልጿል።
ከተሳታፊዎች አኳያ በጉባኤው ላይ እንደሚሳተፉ የምንጠብቀው በዋናነት ሁለት አካላትን ነው። አንደኛው ድምጽ ያላቸው ጉባኤተኞች ናቸው። እነዚህ በሶስት ነው የሚከፈሉት። የመጀመሪያው የማዕከላዊ ኮሚቴ አባላት፣ በመጀመሪያው ታሪካዊ የፓርቲያችን ጉባኤ የተመረጡ የማዕከላዊ ኮሚቴ አባላት በቀጥታ በጉባኤው ይሳተፋሉ በመተዳደሪያ ደንባችን መሰረት።
ሁለተኛ፣ ፓርቲው check and balance ኡን እንዲጠብቅ ለማስቻል መተዳደሪያ ደንቡን በውጤታማነት ተግባራዊ ከማድረግ አኳያ ትልቅ ኃላፊነት የተሰጠው የኢንስፔክሽንና ስነ ምግባር ኮሚሽን አለ። የኮሚሽኑ አባላት በመጀመሪያው ታሪካዊ የፓርቲያችን ጉባኤ የተመረጡ ናቸው። እነሱም በቀጥታ በጉባኤው ላይ ይሳተፋሉ ድምፅ ኖሯቸው። ሶስተኛው ደግሞ በየደረጃው በተካሄዱ መድረኮች በጉባኤው ላይ የተለያዩ የፓርቲያችን አደረጃጀቶችን ወክለው እንዲሳተፉ የተመረጡ የጉባኤ ተሳታፊዎች ናቸው። ስለዚህ እነዚህ በድምሩ 1700 ያህል ይሆናሉ። የማዕከላዊ ኮሚቴ አባላት፣ የኢንስፔክሽንና ስነ ምግባር ኮሚሽን አባላትና ሌሎች በየደረጃው ተመርጠው የመጡ የፓርቲያችን አባላት ጉባኤተኛ ሆነው እንዲሳተፉ የተመረጡ ማለት ነው። ሲደመሩ 1700 ይሆናሉ። ከዚህ በተጨማሪ ሌላው በጉባኤ ላይ ይሳተፋል ብለን ያቀድነው ተጋባዥ እንግዶች ናቸው። ተጋባዥ እንግዶች እንደዚሁ ለሁለት ነው የሚከፈሉት። የተወሰኑት ከሀገር ውስጥ የተለያዩ ህብረተሰብ ክፍሎችን የሚወክሉ እንደዚሁም የተፎካካሪ ፖለቲካ ፓርቲዎች አመራሮች በጉባኤያችን ላይ እንዲሳተፉ በተጋባዥ እንግድነት በተለይ በመክፈቻ ስነ ስርዓቱ ላይ እንዲሳተፉ ተጋብዟል። ከዛ በተጨማሪም የውጭ እህት ፓርቲዎችም በፓርቲያችን ጉባኤ ላይ እንዲሳተፉና የአጋርነት መልእክት እንዲያስተላልፉ ጋብዘናል። እስካሁን 15 የውጭ እህት የፖለቲካ ፓርቲዎች በጉባኤያችን ላይ እንደሚሳተፉ አረጋግጠዋል።
በዚህ ጉባኤ በዋናነት ከሚጠበቁት ውጤቶች ውስጥ ፓርቲውን የሚያጠናክሩ ውሳኔዎችና አቅጣጫዎች፣ መንግስት የሚያጠናክሩ ውሳኔዎች ይቀመጣሉ ተብሎ እንደሚጠበቅም ገልጸዋል።
ከጉባኤያችን አንድ ሶስት ውጤቶች በጥቅሉ ይጠበቃሉ። የመጀመሪያው ፓርቲውን የሚያጠናክሩ ውሳኔዎችና አቅጣጫዎች ይተላለፋሉ፣ ይቀመጣሉ ተብሎ ነው የሚጠበቀው። ፓርቲውን በአመራር ከማጠናከር፣ ፓርቲውን በአደረጃጀትና በአሰራር ከማጠናከር፣ በፓርቲ ውስጥ የአስተሳሰብና የተግባር አንድነት ለማረጋገጥ የሚያስችሉ አቅጣጫዎች ይቀመጣሉ፣ ውሳኔዎች ይተላለፋሉ ተብሎ ይጠበቃል። ሁለተኛው የሚጠበቀው ውጤት መንግስታችንን የሚያጠናክሩ ውሳኔዎችና አቅጣጫዎች ናቸው። በአጠቃላይ ከኢኮኖሚ አኳያ የኢኮኖሚ እድገቱን ቀጣይነት እንዲኖረው፣ ዘላቂነት እንዲኖረው የሚያስችሉ አቅጣጫዎች ይቀመጣሉ ተብሎ ይጠበቃል። በማህበራዊ ልማት ዘርፍም በተለይ ከጥራት አኳያ ትርጉም ያለው ለውጥ ሊያመጡ የሚችሉ ውሳኔዎች፣ አቅጣጫዎች ይተላለፋሉ ብለን እንጠብቃለን። በአገልግሎት አሰጣጥ ላይ የሚታዩ ችግሮችን ለመቅረፍ እና መልካም አስተዳደር ለማስፈን፣ በመንግስት ተቋማት ውስጥ ግልጸኝነትና ተጠያቂነትን ለማስፈን የሚያስችሉ አቅጣጫዎች ይጠበቃሉ ተብሎ ይጠበቃል፣ ይቀመጣሉ ብለን እንጠብቃለን። በሌላ በኩል የሀገራችንን ብሔራዊ ጥቅም በተሻለ መልኩ ለማስከበር በጀመርነው አግባብ ወዳጆችን ለማበራከት እና በዓለም አቀፍ መድረኮች ላይ ኢትዮጵያ በሚገባ ተሳትፏ እንዲረጋገጥ፣ በዚህ ሂደትም ብሔራዊ ጥቅሟ በተሻለ መልኩ እንዲከበር የሚያግዙ አቅጣጫዎች፣ ውሳኔዎች ይቀመጣሉ ተብሎ ይጠበቃል። ሶስተኛው የሚጠበቀው ውጤት ብሔራዊ ጥቅሟን በሚገባ የምታስከብር ጠንካራ ሀገር ለመገንባት ነው።
በከፍተኛ ትምህርት ተቋማት የተቋማትን ጥራት ለማረጋገጥ ብዙ ክፍተቶች እንደሚስተዋሉ የትምህርትና ስልጠና ባለስልጣን ገለጸ። ችግሮቹን ለመቅረፍ የግልም ሆኑ የመንግስት ከፍተኛ ትምህርት ተቋማት የትምህርት ፕሮግራሞቻቸውን ውጤት ተኮር አድርገው መስራት እንዳለባቸው የተቋሙ ምክትል ዋና ዳይሬክተር ዱንካና ንጉሳ ለአሻም ተናግረዋል። ብርሃን እሸቴ።
በኢትዮጵያ የሚገኙ የመንግስት የሚሆን የግል ከፍተኛ ትምህርት ተቋማት ዝቅተኛ መስፈርት አሟልተው ካገኙት የስራ ፈቃድ ውጭ በጥራት ልኬት ደረጃ ያገኙት እውቅና እንደሌላቸው የትምህርትና ስልጠና ባለስልጣን አስታውቋል። ይህ የሆነው ደግሞ የጥራት ኦዲት ባለመኖር እንደሆነ ተገልጿል። ይህን አሰራር ይቀይራል የተባለው አዲሱ የከፍተኛ ትምህርትና ቴክኒክና ሙያ ስልጠና ጥራት ኦዲት መመሪያና ስታንዳርድ ከመጽደቁ በፊት ውይይት ተደርጎበታል። ባለስልጣኑ በከፍተኛ ትምህርትና የቴክኒክና ሙያ ስልጠና ጥራት ኦዲት መመሪያና ስታንዳርዶች ላይ ከሚመለከታቸው ባለድርሻ አካላት ጋር መክሯል። አሻም ገና ሊጸድቅ በሂደት ስላለው መመሪያ አስፈላጊነትን በተመለከተ የባለስልጣኑ ምክትል ዋና ዳይሬክተር የሆኑትን ዱንካና ንጉሷን አነጋግራለች። ምክትል ዋና ዳይሬክተሩ የተቀመጠው ስታንዳርድ አሁን ያለብንን የጥራት ክፍተት ይፈታል ብለን እናምናለን ያሉ ሲሆን ተጠያቂነትን ለማስፈን ያግዛል ብለዋል።
የተቀመጠው ስታንዳርድ ጥራትን ማረጋገጥ የሚችል ነው። So እነዚህን ስታንዳርዶች ለቅሞ የሚሰራ ተቋም አሁን ያለብንን የጥራት ክፍተት ይፈታል ብለን እናምናለን። እነዚህን ልቅም አድርገው ከሰሩና ውጤታማ ከሆኑ ጥራትን ማረጋገጥ ይቻላል፣ ጥራትን መጠበቅ ይቻላል የሚል ስሜት አለው። ስታንዳርዶች እንደዚህ አይነት ትርጉም አላቸው። So አጋዥ ነው። ይሄንንም ደግሞ በእኛ በኩልም ደረጃውን የጠበቀ ስራ ለመስራት እና ተጠያቂነትና ኃላፊነትንም ለማስፈን በከፍተኛ ትምህርት ተቋማት ውስጥ እና በ TVET ተቋማት ውስጥ ያግዛል። ይሄ ስታንዳርድና መመሪያ መዘጋጀቱ ኃላፊነትንም ስለሚጥል በሚገባ ስለመሰራቱ ማረጋገጥም መገምገም የሚያስችል መሳሪያና ደረጃውን መወሰን የሚያስችል በመሆኑ ከፍተኛ ጥቅም አለው።
በከፍተኛ የትምህርት ተቋማት ጥራት ለማረጋገጥ ብዙ ክፍተቶች እንደሚስተዋሉ ያብራሩት ዱንካና ችግሮችን ለመቅረፍ የግልም ሆነ የመንግስት ከፍተኛ ትምህርት ተቋማት የትምህርት ፕሮግራሞቻቸውን ውጤት ተኮር አድርገው መስራት እንዳለባቸው ለአሻም ነግረዋታል። ባለስልጣን መስሪያ ቤቱ ቁጥጥር በማድረግ እውቅና እንዲያገኙ ያደርጋል ሲሉም ተናግረዋል።
ጥራትን ለማረጋገጥ ብዙ ችግሮች ይኖራሉ፣ ብዙ ክፍተቶች ይኖራሉ ተብሎ ይገመታል። ዋና ዋና ጉዳዮች ፕሮግራሞቻቸውን መከለስና ደረጃውን በጠበቀ ውጤት ተኮር አድርጎ መስራት ያስፈልጋል። ከዛ በኋላ ደግሞ የእኛ ባለስልጣን ከውጭ ሆኖ ያንን በደረጃውን የጠበቀ ስራ ስለመሰራቱ በግምገማ ያንን ያረጋግጣል። አረጋግጦ ሲበቃ ደግሞ ያንን የሚያሟሉትን እውቅና ይሰጣል። ይሄ እውቅና ያገኙ ተቋማት ቀጣሪውም ህዝቡም confidence ይኖረዋል፣ እምነት ይጥላል። እስካሁን እውቅና ያለው ተቋም በኢትዮጵያ የለም። ፍቃድ ነው ያላቸው። የመንግስትም ሆነ የግል ተቋማት ያላቸው ፍቃድ ነው።
አዳዲስ መመሪያዎች ሲመጡ በተቋማቱ ላይ ጫና አያሳድርም ወይ ስትል አሻም ጥያቄ የቀረበችላቸው ምክትል ዋና ዳይሬክተሩ ስራቸውን ለማቀላጠፍ ከማገዝ ውጭ እንቅፋት አይፈጥርም ብለዋል። ይህ አይነቱ አሰራር ለሀገራችን እንግዳ ቢሆንም በዓለም አቀፍ ደረጃ ግን ላለፉት 50 ዓመታት በስራ ላይ እንደዋለ አስረድተዋል።
የትምህርት ስራ ቀላል ስራ አይደለም። So ይህ ስራ ደረጃውን ጠብቆ መስራት አለበት። ለዛ ደረጃ ማስቀመጥ ነው ስታንዳርድ የምንለው ማለት ነው። ያንን ማድረግ በተቋማት ላይ ጫና መጨመር ሳይሆን ስራቸውን እንዲያቀላጥፍ facilitate እንዲያደርግ የሚረዳ ነው። የቱ ላይ ትኩረት ቢያደርጉ፣ ቅድሚያ ሰጥተው ቢሰሩ ውጤታማ የሆነ ጥራት ያለው ትምህርትና ስልጠና ይሰጣል የሚለውን ጥያቄ የሚመልስ ነው። ምናልባት እነዚህ ነገሮች በኢትዮጵያ አዲስ ገና ስራ ላይ እየዋሉ በመሆናቸው ምክንያት፣ ያልተለመደ በመሆኑ ምክንያት ካልሆነ በስተቀር ዓለም የሚጠቀምበት ይህንን መሳሪያ ተጠቅመን አሁን የትምህርት ጥራታችንን ደረጃ ከፍ ማድረግ በጣምና ተገቢ ነው።
አዲሱ መመሪያ ቀጣይነት ያለውና እየተሻሻለ የሚሄድ የውስጥ ጥራት አጠባበቅ ስርዓት በመዘርጋት የትምህርት ጥራትን እንዲያስጠብቁ የትምህርት ሚኒስቴር ድጋፍ እንደሚያደርግ አስታውቋል። የትምህርት ተቋማቱ በቀጣይ መመሪያው ከጸደቀ በኋላ በአዲሱ የስልጠና ጥራት ኦዲት መመሪያና ስታንዳርዶች መሰረት ይመዝናሉ ተብሏል።
ለኢትዮጵያ የሚመጥን የሜትሮሎጂ አገልግሎት ለመስጠት የሚያስችል አቅም በሁሉም ዘርፍ መገንባት መቻሉን የኢንስቲትዩቱ ዋና ዳይሬክተር ፈጠነ ተሾመ ለአሻም ተናገሩ። የአየር ንብረት ለውጥንም በትንበያ ብቻ ማስቀረት አይቻልም ሲሉ ዳይሬክተሩ ገልጸዋል። ናትናኤል በላይነህ።
የኢትዮጵያ ሜትሮሎጂ ኢንስቲትዩት መጪው የበልግ ወቅትን ተከትሎ ቅድመ ትንበያና የቀደሙትን ወቅቶች ግምገማ ባቀረበበት ወቅት የተለያዩ የሀገራችን አካባቢዎች የሚኖራቸውን የዝናብና የሙቀት መጠን ለመተንበይ ሞክሯል። በመድረኩ ላይ የተገኙትና ከአሻም ጋር ቆይታ ያደረጉት የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር ፈጠነ ተሾመ ኢንስቲትዩቱ በኢትዮጵያ አጠቃላይ 1372 ጣቢያዎች ያሉት ሲሆን ከየትኛውም የኢትዮጵያ ክፍል የሜትሮሎጂ መረጃን በ15 ደቂቃ ወደ መረጃ ቋት የሚያደርሱ ቴክኖሎጂዎች አሉም ብለዋል። ከተደራሽነት አንጻርም አብዛኛውን የኢትዮጵያ ክፍል ተደራሽ ያደረገ የሜትሮሎጂ መረጃ መሰብሰቢያ ጣቢያዎች አሉን ያሉት ዳይሬክተሩ ከትንበያ ተአማኒነትና ትክክለኛነት አንጻር በተገኘው የመረጃ ልክ እየጨመረ እንደሚሄድ ገልጸዋል።
የትንበያ ተአማንነትን ከማረጋገጥ አንጻር የተሰጠውን ትንበያ የሚረጋገጥባቸው ሞዴሎች አሉ። በዛ verify ይደረጋል ማለት ነው። እየተሻሻለ የሄደበት ሁኔታዎች ባገኘው የ data ልክ የመረጃ ታማንነት እየጨመረ የሚሄድበት ሁኔታ ነው ያለው። በዛ ልክ ሰፊ ስራ እየተሰራ እንደዚህ አይነት ፎረሞችንም በመጠቀም ደግሞ ጉድለቶቹ የሚታረሙበት፣ ጥንካሬው ጎልቶ እንዲሄድ የሚደረግበት እድሎች እንዳሉ ለማንሳት ነው።
ገበሬዎችና የገጠሩ ማህበረሰብ ከተለዋዋጭ አየር ንብረት ሁኔታዎች ጋር እንዲላመዱ በተለይም ያልተጠበቀ ዝናብን በተመለከተ ኢንስቲትዩቱ ከአየር ንብረት ለውጥ ጋር ግንኙነት ላላቸው ለተለያዩ ተቋማት መረጃ እንደሚሰጥ ዳይሬክተሩ አክለው ለአሻም ገልጸዋል። ከግብርና አንጻርም ገበሬዎች መቼና ምን መዝራት እንዳለባቸው የሚጠቁሙ መረጃዎች እንደሚሰጥም አስታውቀዋል። የአየር ንብረት ፖሊሲዎችን ከመቅረጽ አንጻርም አየር ንብረት የማይነካው ሴክተር እንደሌለ ገልጸው ሜትሮሎጂ ብቻውን የሚሰራው ስራ አለመኖሩንም ጠቁመዋል።
ከዚህ አንጻር ሜትሮሎጂ ብቻውን የሚሰራው ስራ አይኖርም። የአየር ጠባይ ለውጥን ለመቋቋም ከተቋማት ጋር በቅንጅት መሰራት ይኖርበታል። ለምሳሌ የኢነርጂ ሴክተር አንዱ የአየር ጠባይ ለውጥን የሚበክል ነው። ስለዚህ ምን አይነት የአማራጭ ኢነርጂ ዘርፎችን መጠቀም አለብን የሚለውን ነገር ሀገራት መወሰን ይኖርባቸዋል ማለት ነው። ስለዚህ አማራጭ ኢነርጂ ወይንም አካባቢን የማይበክሉ ንጹህ የሆነ ኤነርጂን መጠቀም ጠቃሚ ይሆናል።
የኢትዮጵያ ሜትሮሎጂ ኢንስቲትዩት ሶስቱን የኢትዮጵያ ዋና ዋና ወቅቶችን መሰረት በማድረግ የቅድመ ማስጠንቀቂያ ስራዎችን እየሰራው ነው ብሏል። በተለይ በዝናብ ወቅቶች ዜጎች ለጎርፍ ተጋላጭ በሆኑ አካባቢዎች እንዳይሰፍሩ የማድረግ የቅድመ ጥንቃቄ ስራዎችን ኢንስቲትዩቱ ይሰራል ያሉት ዳይሬክተሩ ለአደጋ ተጋላጭ ከሆኑ አካባቢዎች ህገ ወጥ ካሏቸው ሰፈራዎች አንጻር የህብረተሰብ የነቃ ተሳትፎ ላይ በርካታ ስራዎች ሊሰሩ ይገባል ብለዋል።
ሁለተኛ የህብረተሰባችን የነቃ ተሳትፎ ላይ መስራት ያስፈልጋል። አሁን አሁን በከተሞች አካባቢ በልማት ኮሪደሩም ጭምር መፍትሄ እያገኘ እንጂ አዲስ አበባ ላይ ያለውን የህዝባችን አሰፋፈር ተመልከት። ዝም ብለህ ቆሼ ላይ የተፈጠረ አደጋ ታስታውሳለህ። ቆሼ አካባቢ የተፈጠረው የመሬት መንሸራተት በአንድ ሌሊት ምን ያክል ሰው እንደተጎዳ ማለት ነው። ለምንድነው? እዛ አካባቢ ሰዎች ስለሰፈሩ ነው። ሁለተኛ ወንዞች አካባቢ ወደዚህ ወደ ሳር ቤት አካባቢ ማየት ትችላለህ። በተለያዩ ወንዞች ወንዝ ዳርቻ ላይ የሚሰፍሩበት ሁኔታ ያጋጥማል። ይሄ በወንዞች ዳርቻ ላይ የሚሰፍር ህብረተሰብ አካባቢ ላይ ግንዛቤ ተጨምሮ ህብረተሰቡ በእርግጠኝነት እነዚህ አካባቢዎች ላይ ህብረተሰቡ በህገወጥ መንገድ ነው የሰፈረው።
ለመሬት መንሸራተት አደጋ ተጋላጭ የሆኑ አካባቢዎች ላይ ያሉ ህብረተሰቦች ጥንቃቄ እንዲደረግ ያሳሰቡት የኢንስቲትዩቱ ዳይሬክተር ዜጎችን ከእንደነዚህ አይነት አካባቢዎች የማስወጣት ተግባር በዘላቂነት ሊሰራ የሚገባው እንጂ በአንድ ጀንበር የሚሆን እንዳልሆነ ተናግረዋል። ኢንስቲትዩቱ ካጋጠሙ ችግሮች አኳያ የአየር ንብረት ለውጡ በራሱ ትልቅ ፈተና ነው ብለውታል። በትንበያ ብቻም ለውጡን ማስቀረት አይቻልም ብለዋል።
ከአጠቃላይ የአየር ንብረት ለውጡ ራሱ እንደ አንድ ትልቅ በጣም challenge ነው ሊወሰድ የሚገባው። ይሄ ማለት ግን የአየር ንብረት ለውጥን በትንበያ ብቻ totally ማስቀረት አይቻልም። የቀረበት ዓለም የለም። መቀነስ ነው የሚቻለው፣ ወይም አደጋውን መቀነስ ነው የሚቻለው። አንደኛ አደጋውን መቀነስ ነው የምትችለው። ሁለተኛ ደግሞ ይህን አደጋ የሚቋቋም አቅም መገንባት ነው የሚያስፈልግ። በሶስተኛ ደረጃ የቅድመ ማስጠንቀቂያ ስርዓትን በማጠናከር አደጋው የሚደርስበት አካባቢ መራቅ እንዲችል ህብረተሰቡ እሱን ነው ልታደርግ የምትችለው ማለት ነው።
ኢንስቲትዩቱ ቀደም ሲል የነበሩት እንደ መሳሪያ እጦት ያሉ ተግዳሮቶችን በበቂ ሁኔታ ተወጥቶ ከመንግስትም ድጋፍ በማግኘት ለዚች ሀገር የሚመጥን የሜትሮሎጂ አገልግሎቶችን ለመስጠት የሚያስችል አቅም ገንብቷል ሲሉ ዳይሬክተር ፈጠነ ተሾመ ገልጸዋል።
እነዛን challenge ኦች በማረም በማስወገድ ረገድ ከፍተኛ የሆነ የመንግስት ድጋፍ የተገኘበትና እነዚህ መሳሪያዎች እንዲኖሩ ለማድረግ ምቹ የስራ አካባቢን በመፍጠር አሁን እውነትም በትክክል ለዚህ ታላቅ ሀገር የሚመጥን የሜትሮሎጂ አገልግሎት መስጠት የሚያስችል አቅም በሁሉም ዘርፍ የተገነባበት ሁኔታ ነው ያለው። ለምሳሌ የአንድ ራዳር ዋጋ ብነግርህ ወደ 2.6 ሚሊዮን ዩሮ ነው። ስለዚህ ይሄ በኢትዮጵያ ብር ደግሞ ወደ 330 360 ሚሊዮን ብር የሚገመት ለራዳር ተከላ ይህን ያክል ትልቅ የመንግስት ድጋፍ አግኝተዋል ማለት ነው።
ኢትዮጵያ ከባድ የሆነ ሙቀትና ከመጠን ያለፈ የዝናብ መጠን በማግኘቷ በአንድ ዓመት ብቻ ለከባድ ድርቅ ብሎም ለከባድ የጎርፍ አደጋ ትጋለጣለች ያሉት ደግሞ በአየር ንብረት ለውጥ ዙሪያ የቅድመ ማስጠንቀቂያ መረጃ ስራዎችን የሚሰራው በዩናይትድ ኪንግደም መቀመጫውን ያደረገው የሪሰርጀንስ ምርምር ተቋም መስራችና ዋና ስራ አስፈጻሚ የሆኑት ማርክ ሃርቪ ሲሆኑ የኢትዮጵያ ወቅቶች ልዩነታቸው ለትንበያ አስቸጋሪ አድርጓል በማለት ለአሻም ነግረዋታል።
There is more difference between seasons. Some seasons are extremely dry. Some seasons are actually quite wet.
በኢትዮጵያ በርካታ የወቅቶች ልዩነቶች አሉ። አንዳንዶቹ ወቅቶች በጣም ደረቃማ ሲሆኑ፣ አንዳንዶቹ ደግሞ እርጥበታማ ናቸው። ስለዚህ ያ ለመገመት አስቸጋሪ ያደርገዋል። ከመጠን በላይ ዝናብ እንደሚኖር ቅድመ ትንበያ ካለ የጎርፍ አደጋ ሊኖር እንደሚችል ይገመታል። ይህ ትንበያ ውሃን መሰብሰብ እንዳለብን የሚጠቁምም ነው። ምክንያቱም በዚህ ወቅት ውሃ ካልተሰበሰበ የምግብ ዋስትናው በቀጣዮቹ ወቅቶች ሊቸገሩ ይችላሉ። ስለዚህ በአጠቃላይ ለጎርፍና ለድርቅ አደጋዎች የመዘጋጀት ሁኔታ ነው።
Much better flood and drought preparedness.
ማርክ ሃርቪ ለአየር ንብረት መረጃ አሰባሰብ ስርዓቱም እንደ ዋነኛ ተግዳሮት የኢትዮጵያን መልክዓ ምድራዊ አቀማመጥን አንስተዋል።
Well, I think that one of the biggest challenges is that Ethiopia is an extremely large country.
ትልቁ ተግዳሮት ነው ብዬ የማስበው ኢትዮጵያ ትልቅ አገር መሆኗ ነው። ስለዚህ ዘመናዊ የአየር ሁኔታ ምልከታ ጣቢያዎች ያስፈልጓታል። የመልክዓ ምድሩ አቀማመጥ ብቻ ትልቅ ኢንቨስትመንት ያስፈልገዋል። ግጭት ባለባቸው አካባቢዎች ደግሞ ይበልጥ ውስብስብ ያደርገዋል። ተግዳሮት ያለው በአየር ንብረት መረጃ ማሰባሰብ ላይ ብቻ ሳይሆን መረጃው ለተጠቃሚዎች የማድረስ ሂደት ላይም ነው።
There is a challenge around not just collecting climate data.
ዋና ስራ አስፈጻሚው አክለውም ኢትዮጵያ በዓለም አቀፍ የአየር ንብረት መድረኮች ድምጿን ማሰማት አለባት ያሉ ሲሆን ለካርበን ልቀት ተጠያቂ ካልሆኑ ነገር ግን በችግሩ ተጎጂ ከሆኑ ሀገራት ጋር በትብብር መስራት አለባትም ብለዋል።
እየተከታተላችሁን ስለሆነ እናመሰግናለን። ከዓለም አቀፍ የዜና ምንጮች ወዳገኘናቸው ዘገባዎች ተሻገርን። በመቶዎች የሚቆጠሩ የዲሞክራቲክ ሪፐብሊክ ኮንጎ ነዋሪዎች ወደ ጎረቤት ሀገር ሩዋንዳ ለመግባት እየሞከሩ ነው ተባለ። በትናንትናው ዕለት ከጥቂት ኪሎ ሜትሮች ርቀት ላይ በምትገኘው ቁልፍ የኮንጎ ዋና ከተማ ጎማ ላይ ከፍተኛ የተኩስ ድምፅ ተቀስቅሶ እንደነበር የተሰማ ሲሆን ነዋሪዎቹ ከግጭቱ ለመሸሽ ከፍተኛ ሙከራ እያደረጉ መሆናቸው ተሰምቷል። ኤም 23 በመባል የሚታወቀው አማጽያን ከሩዋንዳ ጋር በሚያዋስነው ድንበር ላይ ከቅርብ ሳምንታት ወዲህ ከፍተኛ ግጭት ለማስነሳት እየሞከሩ በመሆናቸው የሀገሪቱን ዋና ዋና መንገዶች ለመዝጋት ከፍተኛ እንቅስቃሴ እያደረጉ እንደሆነ ነው የተገለጸው። ስማቸውን መግለጽ ያልፈለጉ አንድ ባለስልጣን ከትናንት ማታ ጀምሮ ከተማዋ በኤም 23 እጅ በመውደቋ አዝነናል ሲሉ መናገራቸውን የዘገበው አዣንስ ፍራንስ ፕሬስ ነው። በተፈጠረው ግጭት በትንሹ 13 የሰላም አስከባሪ ኃይሎች እንደተገደሉና ቁጥራቸው በውል የማይታወቅ ላይ ደግሞ ጉዳት እንደደረሰባቸው አፍሪካ ኒውስ በዘገባው ጠቅሷል። የጎማ መውደምም ለአማጽያኑ ትልቅ ድልና ስኬት ቢሆንም እንኳን ለአካባቢው ሕዝብ ግን እጅግ አስከፊ እንደሆነና የሚመለከታቸው አካላት ግጭቱን ማስቆም እንደሚገባቸው ባለሙያዎች አስጠንቅቀው ተናግረዋል። የሄይቲ ፕሬዝዳንት ሌስሊ ቮልቲየር የዶናልድ ትራምፕ አስተዳደር ያወጣቸው ፖሊሲዎች ለሀገራቸው አስከፊ አደጋ የደቀኑ መሆኑን ተናገሩ። የሄይቲ መሪ ከትራምፕ ፖሊሲዎች የሚመጣውን ቀውስ ለመቋቋምና የሀገራቸውን አስከፊ ውድቀት ከወዲሁ ለመታደግ ያመቻቸው ዘንድ የሀያላን ሀገሮችን እርዳታ እየጠየቁም ይገኛሉ። ሰገነት ብዙአየው።
የሄይቲ ፕሬዚዳንት የሆኑት ሌስሊ ቮልቴር በቅርብ ጊዜ ወዲህ የትራምፕ አስተዳደር ወደ ነጩ ቤተ መንግስት መግባትን ተከትሎ ተግባራዊ የተደረጉ ውሳኔዎች ማለትም የእርዳታ ፕሮግራሞችን ማገድ፣ ስደተኞችን ማፈናቀልና ስደተኞችን ማገድ በሄይቲ ላይ አሰቃቂ መዘዝና ችግር እንደሚያስከትል ተናግረዋል። የሄይቲ መሪ የትራምፕ አስተዳደር ስደተኞቹን የመመለስ እቅድ እጅግ አስከፊ እንደሆነም በሀዘኔታ በተሞላ መልኩ ነው የገለጹት። በአሜሪካ ስፕሪንግፊልድ ኦሃዮ ግዛት ብቻ ከ12,000 እስከ 15,000 የሚጠጉ የሄይቲ ስደተኞች እንደሚገኙባት የተገለጸ ሲሆን በአዲሱ የትራምፕ አስተዳደር አስጨናቂ የሆነ ፍርሃት ፈጥሮባቸዋል። በስፕሪንግፊልድ ውስጥ በርካታ የሄይቲ ነጋዴዎችና ታዋቂ ሰዎች የሚኖሩባት ግዛት ቢሆንም ከኦሃዮ መውጣት እንዳለባቸው ማስጠንቀቂያ ተሰጥቷቸዋል። ቢሆንም ግን በጊዜያዊነት ወደ ሃይማኖት ተቋማት በመሄድ እንደተጠለሉ ነው መረጃዎች የሚያመላክቱት። የትራምፕ አስተዳደር የእርዳታ መርሃ ግብሮችን ለማገድ መወሰኑ ስደተኞችን ወደ መጡበት እንዲመለሱ ማድረጉና አዳዲስ ስደተኞችን ለመቀበል ፈቃደኛ አለመሆኑ ለሄይቲ ከባድ አደጋ መሆኑም ተነግሯል። ፕሬዚዳንት ቮልቴር ለሄይቲ ዓለም አቀፍ የሆነ የአብሮነትና የእርዳታ ኮንፈረንስ እንዲያዘጋጁ የቫቲካኑን ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ የጠየቁ ሲሆን ርዕሰ ሊቃነ ጳጳሳቱም ሀሳባቸውን በመቀበል ዓለም አቀፍ ኮንፈረንስ እንዲካሄድ ተስማምተዋል። ይህንን የፕሬዚዳንቱን አስተያየትም ከሊቀ ጳጳሱ ጋር ከተገናኙ በኋላ ከአሶሺየትድ ፕሬስ ጋር የነበራቸውን ቆይታ የዜና አውታሩ የዘገበ ርዕሰ ሊቃነ ጳጳሳቱ ሄይቲን እንደሚወዱና ሀገሪቷን ለመርዳት ዝግጁ እንደሆነም ተናግረዋል።
The International Migration Organization is helping, but it's not enough.
ዓለም አቀፉ የስደተኞች ድርጅት አይኦኤም ለሀገሪቱ ሰፊ የሆነ ድጋፍና እገዛ አድርጓል። ግን ደግሞ ሀገሪቱ አሁን ላይ ትራምፕ ከወሰኑት ውሳኔ የስደተኞች ማባረርና ማስወጣት ዘመቻ ሀገሪቱ ለገባችበት አስከፊ ሁኔታ የሚታደጋት፣ የሚያግዛት አይመስለኝም። በአጠቃላይ እርዳታው በቂ ነው ብዬ አላስብም።
So I don't think he will care.
ቮልቴር ለሄይቲ ተጨማሪ እርዳታ ለማግኘት በሚቀጥለው ሳምንት ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር ውይይት ያደርጋሉም ተብሏል። ፕሬዝዳንቱ አክለውም ሄይቲን የሚወዱ ዜጎችና ሀገራቶች እጃቸውን እንዲዘረጉ ጥሪያቸውን አስተላልፏል። ፕሬዝዳንቱ አያይዘውም በሺዎች የሚቆጠሩ ሰዎች ከአሜሪካ ወደ ሀገራቸው እየተመለሱ መሆኑን የተናገሩ ሲሆን በየሳምንቱ ግጭት የሚፈጥሩ አካላት ቁጥራቸው እየጨመረ በመምጣቱ ህዝቡን እያሸበሩ ነው ብለዋል።
Trump said that Haiti is a shithole. So I don't think he will care.
ትራምፕ ሄይቲን ቆሻሻና ተንኮለኛ ሀገር ናት ብለዋታል። እጅጉን አበሳጭቶኛል። ለዚህም ደግሞ ስለ ሄይቲ ምንም የሚመለከታቸውና የሚገዳቸው ነገር እንደሌለ ነው የገባኝ።
ፕሬዚዳንት ዶናልድ ትራምፕ በቀደመው የአስተዳደር ዘመናቸው ዩናይትድ ስቴትስ ከሄይቲና ከሌሎች የአፍሪካ ሀገራት የሚመጡ ስደተኞችን መቀበሏን በተመለከተ ተገቢ ያልሆነ ቋንቋ መጠቀማቸው በመገናኛ ብዙኃን አውታሮች መነጋገሪያ እንደነበር እናስታውሳለን። ዶናልድ ትራምፕ ህገወጥ ስደተኞችን ለመመለስ በማይተባበሩ ሀገራት ላይ እርምጃ መውሰዳቸውን እንደሚቀጥሉ በተደጋጋሚ ዝተዋል።
የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ በዋና ከተማይቱ ካቡል ላይ ከአቻቸው ከታሊባን የውጭ ጉዳይ ሚኒስትር አሚር ካን ሙታኪ ጋር ተገናኝተው ውይይት አድርገዋል። በውይይቱም ሁለቱ ሀገራት በጋራ በሚያደርጉት የኢኮኖሚያዊ ትብብር እንዲሁም በሰላምና በጸጥታ ሁኔታ ላይ በጋራ አብረው ለመስራት መስማማታቸውን አፍሪካ ኒውስ አስነብቧል። እንደ አውሮፓውያን አቆጣጠር በነሐሴ 2021 የአሜሪካ ጦር ኃይሎች ከታሊባን ሙሉ በሙሉ ከለቀቁ ኢራን በሀገሪቱ ያደረገችው ከፍተኛው ስብሰባ ነው ተብሏል። ይህ ውይይት ሁለቱ የታሊባን ከፍተኛ ባለስልጣኖች በሴቶች ጥቃት በማድረስና በማሳደድ በቁጥጥር ስር የዋሉ ባለስልጣናት ላይ እርምጃ ከተወሰደባቸው ከጥቂት ቀናት በኋላ የተካሄደ መሆኑ ተናግሯል። በተጨማሪም ዓለም አቀፍ የወንጀለኞች ፍርድ ቤት የእስር ማዘዣ በባለስልጣናቶቹ ላይ ማውጣቱን ነው አፍሪካ ኒውስ በዘገባው ያስታወሰው። ለዕለቱ የያዝናቸው ዜናዎችን ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። የትግራይ ክልል የጸጥታ ኃይሎች ሁኔታውን ወደ ግጭት እየወሰዱት ነው ሲሉ ፖለቲከኛና የቀድሞ የህወሓት መስራች ገብሩ አስራት ላሻም ተናገሩ። በሀገር አቀፍ ደረጃ ህዝቡን አስተባብሮ ለቡግና ወረዳ ህዝብ መድረስ እንደሚገባ የአገው ብሔራዊ ሸንጎ ለአሻም ተናገረ። የአዲስ አበባ ጤና ቢሮ የእናቶችና ህጻናት ሞትን ለመቀነስ ትኩረት አድርጎ እየሰራ እንደሚገኝ ገለጸ። በከፍተኛ ትምህርት ተቋማት የተቋማትን ጥራት ለማረጋገጥ ብዙ ክፍተቶች እንደሚስተዋሉ የትምህርትና ስልጠና ባለስልጣን ገለጸ። ከውጭ በመቶዎች የሚቆጠሩ የዲሞክራቲክ ሪፐብሊክ ኮንጎ ነዋሪዎች ወደ ጎረቤት ሀገር ሩዋንዳ ለመግባት እየሞከሩ ነው ተባለ። ለዛሬ ሰኞ ጥር 19 ቀን 2017 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።